ጉድሉሊት ጉድሉሊት በቃ መሬት ተሰንጥቃ ብትወጣ ደስታዋ ነበረ። ኤፍራታን ፊት ለፊቷ ስታይ በድንጋጤ ነፍሷን ስታ ነበረ። ግን ምን ዋጋ አለው? ኤፍራታ እንደሷ አይደለችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ከእኔ ጋር አልሐምዱሊላህ። ውድና የተከበራችሁ ቤተሰቦች ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ለነባሮች ደግሞ በ like ጀምሩት ማለት ነው። ምርጥ ምርጥ comment ኮምቱልኝ። ቤዛ ልጇን እሱ እንደገደለባት ያፌት እንደገደለባት ታውቃለች። እንዴት ይሄ እርኩስና አረመኔ ሰው ልጄን እንደዚህ እስከዚህ ድረስ በጭካኔ እንዴት ይገለዋል ብላ ክፉኛ አዝናለች። አንቺን የወደድኩሽ መስሎሽ ነው? ያፈቀርኩሽ መስሎሽ ነው? ድሮውንም እኔ ለናታ ስል ነው የቀረብኩሽ፣ ናታን ለማግኘት ስል። በያሁን ከቤት ይውጭልኝ ብሎ ቦግልም እያለ አባረራት። ወዲያውም ለረዳቱ ደውሎ ኤፍራታ በደንብ መፈለግ አለባት፣ ስታገኟት ግን እንደ ስተዛሬው አልሆንላትም። ስተዛሬ ሰው እንደሌላት እንደኔ ብቸኛ መስላኝ አዝኜላት ነበር። ግን አሁን ሌሎቹ ሴቶች የደረሰባቸውን ስትደፈር ስቃይ ስትሆንና ሴተኛ አዳሪ ስትሆን ራሷ ታየዋለች ብሎ ለረዳቱ ደውሎ ነገረው። ረዳቱም ታዛዥ ነኝ ብሎ ስልኩን ዘጋው። ቢኒያም ያለውን ሁኔታ እያሰላሰለ ነበር። እንዴት ደግሜ እንዴት ወደኋላ ዞር ብዬ አላሰብኩም ነበር። እንዴት ናታ የኤፍራታ ፍቅረኛ መሆኗን አሁን እስቲ ምን ብዬ ልመልስለት ነው? ኤፍራታን አባረርኳት ከወንድሜ ልጅ ቤት ልለው ነው እያለ እያሰላሰለ ዳግም መጣለት። ወይ አጎቴ ምን ሆና ነው? ምን ሆና ነው እንደዚህ አስበህ አርቀህ የምታስበው? ደግሞ ማታ እናቴ እየጠበቀች ነበር። ምን ነው በዛው ጠፋህ እያለው ድንገት ነፂ መጣች። ዳግም ምን ሆነ ነው ስልክ ማታነሳው? ብደውልህ ብደውልህ እኮ አታነሳም። ውይ ደውለሽ ነበር ይቅርታ፣ ኤፍራታ ተደወለች እናቴ ትጠረጥረኛለች ብዬ silent አድርጌው ነበረ ምናምን እያለ ደግሞ ይሄ ማን ነው ደግሞ እዚህ ጋ ምን ትሰራለህ ምናምን እያለች የተለመደውን መነጫነጯንና ስድቧን ቀጠለች። አረ በድንጋም ልትመታውም ተዘጋጅታ ነበረ። በኋላ ላይ ያው ዳግም አጎቴ ብሎ ሲጠራው ግን ግራ ገብቷታል። እንዴ ዳግም እውነትህን ነው አጎቴ የምትለው? የምር አጎትህ ነው ብላ ደንገጥ አለች። አዎ አጎቴ ነው። በሌላ በኩል ደግሞ ቤዛ ልጇ ስለሞተ ክፉኛ አዝናለች። ከአፌት ቤት እየተመለሰች ወደ ቤቷ አንጀቷ ረር ብሎ እያለቀሰች እያለ ወደ ጓደኛዋ ደወለች። ውይ ደብሮኛል፣ ዛሬ በጣም ከፍቶኛል፣ በጣም ብዙ ማወራሽ ነገር አለ፣ እባክሽ ነይ ወደ ቤቴ ብላ የማዘን ስሜት ላይ ሆና ደውላ ነገረቻት። ጓደኛዋም እሺ ደግ መጣሁ ብላ ተስማምተው ተለያዩ። ገንዬ እንደለመተችው ግቢዋን ለመጠራረግ ብቅ ብቅ እያለች ናታ ከግቢው ጫፍ ቁጭ ብሏል። ሰውነቱን በጣም ያሳክከዋል። ቢዛ ለፍቅር ቅመም የሰጠችው allergic ሳይሆንበት አይቀርም። በመጣ በገባ ቁጥር ከበላው ጀምሮ እያሳከከው ነው። ገንዬ ምነው ናታ ምን ሆነሃል? ርቀሃል እኮ በሀሳብ ምን ሆነህ ነው? ምንድን ነው ደግሞ ፊትህ ተቀያይሯል? እሳ ብላ ልታረጋጋው ሞከረች። አይደለም እኮ ገንዬ ደህና ነኝ፣ ግን ለምን እንደው አላቅም ሰውነቴ ዝም ብሎ ያሳክከኛል። ምን እንግዲህ allergic ይሁን ምን ይሁን አላቅም አላት። አይ ለምን ሐኪም ቤት አትሄደውም ወይም ደግሞ በሙቅ ውሃ እንደዚህ ተዘፍዘፍበት እያለች ምክር እየሰጠችው ቢዛ መጣች ካለችበት ማለት ነው። በሁለታቸው መካከል ያለውን ግንኙነት ገኒ ስታይ ገርሟታል። ናታ ግን ምን ሆኖ ነው ፍቅሬ ማሪ የሚለው ከመቼ ወዲህ ቢዛን እንደዚህ ብሎ ማለት መጣራት ጀመረ ብላ ግራ ገብቷታል። የሆነ ነገርማ አድርገዋለች በኸይሩ አይደለም እያለች እያውሰለሰለች እሱም ምን ሆነሽ ነው አንድ ሰው አንድ ሚስቱን እንደዚህ ማለት የለበትም እንደ እያለ ወደ ክላሷ ይዟት ሄደ። ሉሊት ደግሞ ከያፌት ጋር ማውራቷን ቀጥላለች። ከቤት ጋር ያለውን ሁኔታ ውጩንም እየተከታተለች እየነገረችው ነው። ምን እንደተካሄደ ሁሉንም እያስረዳችው ነው። ሌላም መረጃ እንዲሰጣት ግራ ገብቷታል። በዛ ላይ ደግሞ ሉሊትም ግራ ገብቷታል። ቢዛና ናታ ያላቸው ግንኙነት በፊት እንዴት እንደሚሆንላት እና አሁን ላይ ደግሞ እንደ ፍቅረኛው ይዞ ማሬ ፍቅሬ ሲላት ሉሊትም ራሷ ገርሟታል። ወይ ጉድ ያርዝልቅላችሁ ፍቅራችሁ እንደዚህ ከሆነ አጀብ ነው እያለች እየሳቀች ቤቱን ለቃ ወጣች። ገኒ እያገኘቻት ምንድን ነው የሚያስገለፍጥሽ አንቺ ልወርቅብኝ እኮ ነው እያለች አራ ገርሞኝ ነው ናታና ቢዛ ናታ ከመቼ ወዲህ ለቢዛ እንዴት መከራከር እንደጀመረ አፈቅራት እንደ ይሄ ልጅ ቆይ ምናምን እያለች እኔ ብቻ መስሎኝ ነበር አንቺ ማየሻቸው አለች ገኒ። አዎ አየኋቸው ላይ class እኮ እንዴት እንደሚሆኑ ባየሽ እኔም ማመን አቅቶኛል እየተባባሉ በመሀል ገንዬ ሰው መስለሽ ነበረ እኔም አንቺን ማውራቴ ምናምን እያለች በዚሁ ተለያዩ። ዳግምና ነፂ ደግሞ ስለ አጎቱ እያወሩ ነው። አጎቱ አፌት ያደረሰበትን ነገር ሁሉ አንዳንድ እየነገራት ነው። ከዚህ በላይ ባታበሽቀውና እንዲያታናድደው እውነቱንም ደግሞ ከሱ እንዲታቀ እየገፋፋት ነው። ገንዬ ግራ ገብቷት አለ። እንዴት እንደዚህ በአጭር ጊዜ ሊያፈቅራት ቻለ ቤዛን እያለች እያሰላሰለች ነው። ወደ ቤዛ class ገብታ ለሉት የፈረመችውን ወረቀት እሷ ጋር እንዳለ እንደገና ይህንን የፈረመችበትን ወረቀት ደግሞ ለኤፍራታ እንዲፈርም እየነገረቻት ነው። ቤዛ ግን በጭራሽ አይሆንም፣ እንደ ብዬ ነው የምፈርመው፣ ከመንገድ ዳር አግኝተን እኮ ነው ያሳደግናት፣ እህቴ መሰለችሽ እንዴ? ደግሞ የዚህ ቤት ልጅ እኔ ብቻ ነኝ ያለሁት፣ በጭራሽ አልፈርምም፣ የፈለግሽውን አንጪ እንጂ ብላ ስትል አፌት ጋር ሂደሽ እንዳደርሽ አውቃለሁ ስትላት ድንግጥ አለች። ለማንኛውም እንድታሰቢበት እነግርሻለሁ ብላ ግን ከክላሷ ወጣች። ናታ ቁጭ ብሎ እውነትም allergic አሞታል መሰለኝ ሰውነቱን እያከከ የቤዛን ጓደኛ ስትገባ ወደ ላይ እያያን ነበር። ውይ የሌሊት መዝናናት እኮ ከመዝናናቱ መጉላላቱ ይበልጣል። እኔ እኮ ደስ እንዲላት ብዬ ነው እንጂ እንድትሄድ ያልፈቅድላትም ነበር እያለ እያማከራት ነበር። ጓደኛዋም ላይ ወጥታ ያለውን ሁኔታ ምን ሆነሽ ነው ቤዛዬ፣ ምንድን ነው እያለች እያስጨነቀቻት ነበር። ግራ ገብቶኛል፣ ልጄን እኮ አጣሁት። ልጄን ያጣሁት እዚህ ቤት ባሉ ሰዎች መስሎኝ ነበር። አፌትን በጭራሽ አልጠረጠርኩትም ነበር። ግን ደግሞ ልጄን የገደለው አፌት ነው። አፌት ገደለብኝ ልጄን። ከናታ በጣም ብዙ የሚፈልገው ነገር አለ። እኔን ከማገኘቱ በፊት በጣም በልጅነታቸው ግንኙነት እንዳላቸው ጠቀስ አድርጎልኛል። ግን ደግሞ ለምን እንደዛ እንደሚያደርግ ብጠይቀውም አልመለሰልኝም እያለች እያጫወተቻት ነው። ሉሊት ደግሞ ቀጭቋ እያለች በመንገዷ መንገዳም አገር አማን ነው ብላ ስትሄድ አጅሪት ኤፍራታ አውሬ ለብሳ ነብር መስላ ፊቷ ዲቅን አለችባት። መሬት ተሰንጥቃ በዋጠችኝ እያለ እስከምትመኝ ድረስ እንግድግድ አረገቻት። ተይኝ፣ እኔ ምንም አላረገሽም። እኔ ከጎንሽ ነው እኮ የምሆነው። ከዚህ በኋላም ላስመልጥሽ እፈልጋለሁ። እባክሽን ተይኝ፣ ከይ ግድ የለሽም ተይኝ፣ እኔ የዛሬን ብቻ አምልጭልኝ እያለች ኤፍራታም ኮስተር ብላ በዙሪያሽ ብዙ ሰው አድርጌያለሁ። እስኪ እነዛ ሰዎች የሚያድኑሽ ከሆነ አይሻለሁ። እኔ ከዛ ግቢ እንዳልወጣ ጸልይ ብዬሽ ነበረ። ወይ አልጸለሽም ወይ ደግሞ ጸሎትሽ ተቀባይነት አላገኘውም። እስኪ ምን እንደሚውጥሽ እናይሻለን፣ እናገኝሻለን እያለች እያስፈራራቻት 10 ደቂቃ እንዲታመልጥ ጊዜ ሰጠቻት። በ10ሯ ደቂቃ ውስጥ ብን ብላ ጠፋች። ለአፌትም ደውላ ያለውን ሁሉ አጫወተችው። ኤፍራታም ፊት ለፊቷ እንዳገኘቻት ሁሉ ነገረችው። እያወራ እያለ ድንገት ኤፍራታ ፊት ለፊቱ ዲቅን አለችበት። መጣች። በቃ ጀግኒት ነብሯ ፊት ለፊቱ ተጋፈጠችው ማለት ነው። እና ውድ ቤተሰቦች የዛሬው ድራማ ሁሉን ነገር እንግዲህ ደስ በሚል ሁኔታ ያቀረብኩላችሁ ይመስለኛል። ሀሳብ አስተያየታችሁን በ comment አሳውቁኝ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉ። ነባሮች like፣ share ማድረጋችሁን እንዳትረሱ። Next በሌላ ድራማ እስከምንገናኝ መልካሙን ሁሉ ያብዛላችሁ። ሀገራችንን ሰላም አላህ ያድርግልን። በያለንበት አላህ ይጠብቀን። እና ውድ ቤተሰቦችዬ እባካችሁ like አድርጉ። እኔ ሁሌም እንደምነግራችሁ ቪዲዮ ሰሞኑ በተከታታይ እየለቀቁ ስለሆነ like አታድርጉም። Comment በጣም ብዙ comment ይደርሰኛል፣ ግን like ኡ ለምን እንደው አላውቅም። እና እባካችሁ like አድርጉ። ከዛ በተረፈ ደግሞ እህቶች ስወዳችሁ ቪዲዮውን 2 ደቂቃ 3 ደቂቃ ብቻ ማየት ሳይሆን በቃ ሙሉውን አጫውቱልኝ። ቢያንስ 10 ደቂቃ ወይ 8 ደቂቃ ወይ 9 ደቂቃ ነው የምለቀው። እንደው እባካችሁ ሰዓት እንዲሰጠኝ እንደው ልለምናችሁ አጫውቱልኝ። እንደው ከተቻላችሁ ካምል ሁሉንም አንዱንም ቪዲዮ በቃ ሙሉውን 10 ደቂቃ ወይ 9 ደቂቃ አጫውቱልኝ ሰዓት እንዲሰጠኝ ማለት ነው። እና ብዙዎቻችሁ እየደገፋችሁኝ ነው ከጎኔ፣ አብሽሩ አይዞሽ እያላችሁ ሰዓት እንዲሰጠኝ በተለይ live ላይ እየቆያችሁ ነው እና በጣም ነው የማመሰግነው። አላህ ያክብርልኝ። ስለነበረ ቆይታ አመሰግናለሁ። አብሬያችሁ የቆየሁትን የመሬም ነበርኩኝ። በሌላ ፕሮግራም ውስጥ የምንገናኝ መልካሙን ሁሉ እመኝላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።